ቤተሰቦች፣ እንግዲህ ዛሬ ሁሉም ሰው ማንበብ እንዲችል ለማገዝ ነው የመጣሁት። ምክንያቱም እንግዲህ እንግሊዝኛ ማንበብ ስንሞክር የተለያዩ ህጎችን እንዴት እንደምታነቡ ለማሳየት ሞክሬያለሁ። ግን እነዚያ ህጎች ድክመት አለባቸው። ከዚያ ሁሉ ምንድነው ያሰብኩት፣ ድብልቅልቅ አድርጌ ሁሉንም በአንድ ላይ አምጥቼ፣ የእንግሊዝኛ ፊደሎች ችግራቸው ምንድን ነው? A የምትባለዋን ፊደል ለምሳሌ እንደ አ ነው የምታነቧት ብላችሁ ከፊቷና ከኋላዋ እንደሚመጣው consonant ፊደል ወይም ደግሞ vowel ም ሊሆን ይችላል ድምጿን ከመቅጽበት የሆነ ሰዓት ትቀይራለች ማለት ነው። ስለዚህ ልትዋጥ ወደ ዘጠኝ አካባቢ ድምጾች አሏት እና እንደዚህ እየሆን ከምንቸገር ምንድነው ማድረግ የፈለግኩት፣ ሁሌም ሁሌም practice እያደረግን ልክ እኔ እንደለመድኩት እናንተም እንድትለምዱት የሆነ ህግ ከማስሸመድዳችሁ practice እያደረግን አብረን እያነበብን ብንሄድ ይሻላል ብዬ አስባለሁ። ስለዚህ ዛሬ ይዤላችሁ የመጣሁት ወደ 10 አካባቢ ቃላቶች አሉ። 3000 ቃላት አለ ወደፊት የሚጠብቀን። እነዚህ በ American English የተጠኑ የአሜሪካ ሕዝብ ወይም ደግሞ እንግሊዝኛ ተናጋሪ ሰዎች ቀን ተቀን የሚጠቀሟቸው አዘውትረው የሚጠቀሙ ቃላቶችን መርጠው አውጥተው የጻፉበት PDF አለ እና እሱ ላይ ነው አውጥቼ ማጽፋችሁ ወይም ደግሞ ማስተምራችሁ። ከዚህ ላይ የተለያዩ አነባቦች አሉ። ስለዚህ ህግ ከማስጠናችሁ እሱን አነባብ አብረን practice እያደረግን ቃሉ አለ፣ በዚህ አገባቡ ላይ ምን አይነት ድምፅ አለው፣ ከዛስ አረፍተ ነገር ውስጥ እንዴት ትርጉም ይኖረዋል የሚለውን አብረን እናያለን ማለት ነው። ስለዚህ በዚህ ሁኔታ እንቀጥላለን። Let's go። እሺ፣ የመጀመሪያው እንግዲህ ይችን ፊደል ሁላችሁም ታውቃታላችሁ። A ብለን ነው የምናነባት። A ብለን እናነባታለን፣ አ ብለን እናነባታለን፣ ኦ ብለን እናነባታለን። የተለያየ ሁኔታ ላይ የተለያየ አነባብ አላት። እንዳልኳችሁ ከፊቷና ከኋላዋ እንደሚመጣው ፊደል ነው የምትወሰነው። So በዚህኛው case ይች ብቻዋን ስትመጣ A ብለን እናነባታለን። እሺ፣ A ማለት በትርጉሟ አንድ ማለት ነው። Single መሆንን፣ ነጠላ መሆንን ነው የምታሳየን። A አንድ። አረፍተ ነገር ስመሰረትባት I have፣ ያው አሁን have በሚለው ቃል ውስጥ ህ አ አ ሁና ያገለገለችኝ። እዚህ ላይ A ብያታለሁ፣ እዚህ ላይ ግን አ ብዬ ነው ያገለገለችኝ ማለት ነው። ስለዚህ ከፊቷና ከኋላዋ እንደሚመጣው ፊደል ወይም ደግሞ እንደሚኖራት አውድ የተለያየ ድምፅ ይኖራታል። ስለዚህ መሸወድ የለባችሁም። A ማለት አ ነች፣ በቃ ከአሁን በኋላ ይዣለሁ ማለት አትችሉም። ስለዚህ practice ማድረግ ይኖርባችኋል። በቃ የተወሰኑ ቃላቶችን ማንበብ መለማመድ ይኖርባችኋል ማለት ነው። I have፣ እዚህ ላይ ሃ ስንል አ የሚል ነው ይኖራት ያው እዚች ላይ ማለት ነው። I have a፣ እንግሊዞች ደግሞ ምንድን ነው የሚሏት? አ ብለውም ሊያነቧት ይችላሉ። አ እንደ schwa sound የሚባል አለ። Schwa sound ውስጥ ማለት target ኣቸው ያልሆነ አሁን በዚህ አረፍተ ነገር ውስጥ ማለት የሚፈልጉት ላይ ብቻ እንዲሰማ ያደርጉታል። ሌላውን ፈጠን ብለው ይሉታል፣ ወይም ደግሞ schwa sound ይሉታል። ላላ አድርገው ማለት ማለት ነው። So እኛ ግን ያው ተማሪዎች ስለሆነ አጥብቀን ነው የምናየው። I have a car። Car ሲል አ የሚል ነው ያለው። Have ሲልም ሃ የሚል ነው ያለው። ስለዚህ እዚህ ላይ እና እዚህ ላይ ድምጿ ተመሳሳይ ነው። So I have a car ምን ማለት ነው በአማርኛ? እኔ መኪና ወይም ደግሞ ይችን አንድ ብዬ መተርጎም እችላለሁ። እኔ አንድ መኪና አለኝ። Have ማለት አለኝ ማለት ነው። ስለዚህ I have a car፣ እኔ አንድ መኪና አለኝ። ያው በአማርኛ ሲሆን ዝብርቅርቅ ይሆናል ማለት ነው። ስለዚህ ስተረጉመው በዚህ እኔ አንድ መኪና አለኝ ብላችሁ መጠቀም ትችላላችሁ ማለት ነው። I have a car፣ እኔ አንድ መኪና አለኝ። እሺ፣ አ እዚህ ላይ ደግሞ እዚህ ላይ ኤ ብለን ያነበብናት ወይም ደግሞ አ ብለንም ልናነባት እንችላለን። ነገራችን ላይ conditional ነው። እዚህ ላይ ስላልኩት ብቻ ይቺ ብቻ ድምፁ አይደለችም። ፊቷ ከኋላው እንደሚመጣው ነው የሚወሰነው የእንግሊዝኛ ንባብ። እሺ፣ ከዚህ ጋር ደግሞ አ ባ ን ደ ን። እሺ፣ እዚህ ላይ A እንደ አ ነው የምታገለግለን እዚች ጋር ማለት ነው። አ ባ ስንል ደግሞ ያው ባ፣ BA እንደ ባ፣ አ ብ አ ባ፣ ቺ ባ ነች። ከዛ ን፣ N ብቻዋን እንደ ን ታገለግለናለች። ከዛ አባንደ። አሁን እዚህ ላይ በሌላ ቦታ O ን እንደ ኦ አንብቡት የሚል ትምህርት አለ እና ትክክል ነው። ግን በዚህኛው ሁኔታ ላይ ሲሆን ደግሞ በጣም vowel ሲበዛበት ማለት ነው። Vowel ሲበዛበት የሆነ ቦታ ላይ እንትን ይለዋል፣ ጭምቅ ያደርገዋል። ስለዚህ እዚህ ላይ ደን የሚለው ደ ይባላል እንጂ ዶ አንለውም። ስለዚህ abandon፣ N መጨረሻ ላይ ን። ስለዚህ abandon ስንል abandon፣ abandon መተው ማለት ነው። መተው። I abandoned my job ብል ምን ማለት ነው? ለምሳሌ እዚህ ላይ job ብዬ አነበብኩት፣ ወይም ደግሞ በአሜሪካ ሲሆን job እለዋለሁ። በብሪቲሾች ወይም ደግሞ በእውነተኛ በኢንግላንዶች እንትን በእንግሊዝኛ job ብለው ነው የሚያነቡት። አሜሪካኖች jap ብለው ነው የሚያነቡት። ስለዚህ ሁለት አይነት ድምፅ አለው ማለት ነው O በራሱ በዚህኛው ሁኔታ ላይ እንኳ፣ በዚች በአንዷ ቃል እንኳ ማለት ነው። ስለዚህ I abandoned my job ከዚህ ላይ ውጠን ነው ያሳለፍነው። እዚህ ላይ ግን እንደ O ም አንብበነዋል፣ እንደ A ም አንብበነዋል ማለት ነው። ስለዚህ practice ማድረግ ነው። ቋንቋ ትምህርት ሲሆን practice እንደማድረግ በጣም ውድ ነገርና የተሻለ ነገር የለም። እሺ፣ I ማለት እኔ ማለት ነው። I እኔ፣ abandoned ስል እዚህ ላይ ED ጨምሬያለሁ። እዚህ ላይ አልነበረችማ፣ ይችን ጨምሬያለሁ። በዚህ ላይ ያው አረፍተ ነገሬን ለማስተካከል ፈልጌ ነው። I abandoned my job። ስለዚህ እኔ abandoned መተው ነው ብያችኋለሁ። እኔ መተው። እሺ፣ my ማለት የኔ ማለት ነው። Job ማለት ስራ ማለት ነው። ስለዚህ እኔ የኔን ስራ ትቻለሁ ብዬ ተረጉመዋለሁ ማለት ነው። ያ ማለት በሌላ አገላለጽ በአማርኛ literal meaning ኡ እኔ የኔን ስራ ትቻለሁ ቢሆንም በአማርኛ ምንድን ነው የምንለው? የተለመደው እኔ ስራዬን ትቻለሁ እንላለን ማለት ነው። ስለዚህ እኔ ስራዬን ትቻለሁ ብዬ መተርጎምና መረዳት እችላለሁ ማለት ነው። እኔ የኔን ስራ እያልኩ ከማበዛ እኔ ስራ የኔን የሚለው ስራዬን በሚለው ውስጥ ይገኛል ማለት ነው። ትቻለሁ፣ ትቻለሁ፣ እኔ ስራዬን ትቻለሁ ብዬ አራት ነጥብ፣ ለቅቄያለሁ ማለት ነው። Abandon ማለት መተው መልቀቅ ማለት ነው። እሺ፣ ከዛ ability ወደሚለው ሲመጣ A እንትን ወይም ደግሞ አ አ ከዛ B B ከዛ ሊ ከዛ T፣ ability፣ ability ምን ማለት ነው ትርጉሙ? ችሎታ። Ability ችሎታ። እሺ፣ you አንተ፣ አንቺ፣ እናንተ ማለት ነው። ለሁሉም subject ኡ እንደምናገረው አጠገቤ ያለን ሰው ነው you የምንለው፣ ሴትም ወንድም ለብዙም ሊሆን ይችላል ማለት ነው። ስለዚህ you አንተ have the ability to do፣ have ማለት አለ ማለት ነው። ስለዚህ you have the ability ማለት ችሎታ፣ ability ችሎታ ነው ብያችኋለሁ። ይቺ ኡ ማለት ነው እምር ትባላለች በአማርኛ። ስለዚህ አንተ ችሎታ ኡ ወደኋላ ማለት ነው። አንተ ችሎታ ኡ አለህ። ከዛ ምንድን ነው ግን to do? To do ማለት ለመስራት ነው። ለመስራት ወይም ደግሞ ለማድረግ። ስለዚህ አንተ ለማድረግ ችሎታው አለህ። ስለዚህ አንተ የማድረግ ችሎታው አለህ ብዬ እተረጉመዋለሁ ማለት ነው። አንተ የማድረግ ችሎታው አለህ። ችሎታ አለህ። ችሎታ አለህ። ትርጓሜ የሚያቅታችሁ የሚከብዳችሁ ካላችሁ በውስጥ መስመር በቴሌግራም፣ በዋትሳፕ፣ በኢሞ፣ በዙም በምትፈልጉት social media በውስጥ መስመር አስጠናለሁ። ስለዚህ እንዴት እንደምትተረጉሙ፣ እንዴት እንደምትረዱ፣ እንዴት እንደምታነቡ እያንዳንዱ ነገር በውስጥ መስመር ማጥናት ትችላላችሁ። ግን ደግሞ በንቃት ከተከታተላችሁ እዚህ ላይ በጣም ቀላል ነው እንደምታዩት።
እኔ አሁን መጽሐፍ ተረጉማለሁ፣ ፊልሞችን ተረጉማለሁ፣ ሌሎችንም እና ይህን ዘዴ ተጠቅሜ ነው የምተረጉመው ማለት ነው። አንተ you፣ have አለህ ማለት ነው። The ability ማለት ችሎታው የሚለው ነው። እዚህ ላይ ለማስገባት ያው ቦታ እንደምታዩ ስለሚጠበኝ ነው። ችሎታው አንተ የማድረግ ለማድረግ ችሎታው አለህ ብዬ እተረጉመዋለሁ። ወደዚህኛው ስንመጣ እዚህ ላይ able able ለምን ነው አሁን እዚህ ላይ ability ብየዋለሁ፣ እዚህ ላይ ግን able ብየዋለሁ። ስለዚህ የተለያየ ነው ብያቸዋለሁ። እንደ ሁኔታው ይቀያየራል። ስለዚህ የሆነ አንድ trusted የሆነ አነባብ መጠቀም ላትችሉ ትችላላችሁ፣ ግን it's normal። እሺ፣ able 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 okay፣ መቻል ማለት ነው ትርጉሙ። I am not able to do that. I am not able to do that ምን ማለት ነው? I ማለት እኔ ማለት ነው። Am ማለት ነኝ ማለት ነው። Not አይደለሁም ማለት ነው። አይደለም አፍራሽ ነው። ስለምሳሌ I am ካልኩኝ ነኝ ማለት ነው። I am not ካልኩኝ ግን አይደለሁም ማለት ነው። ያው ማፍረስ ነው ስራው not የሚለው ማለት ነው። ይህኛውን መጻረር ነው ስራው። I am not ካልኩኝ ስለዚህ አይደለሁም እያልኩ ነው። Able መቻል ነው። To do ማለት ለማድረግ፣ to ለ ማለት ነው። Do ማድረግ ማለት ነው። ለማድረግ፣ that ያ ማለት ነው። ስለዚህ እኔ ያንን ማድረግ አልችልም ወይ ደግሞ የማልችል ነኝ፣ እኔ ያንን ማድረግ የማልችል ነኝ ይለዋል። ቀጥታ literal meaning ይባላል። Literal meaning ማለት ቀጥታ ትርጓሜ ማለት ነው። እና ግን I am not able to do that፣ ያንን እኔ ማድረግ አልችልም ብዬ ነው በአማርኛ የምጽፈው። ያን እኔ ማድረግ አልችልም። ያንን እኔ ማድረግ አልችልም። I'm not able፣ able መቻል ነው አይደል? Not የሚለው subject ኡ ነው እንግዲህ እዩት፣ እንትን ማለት verb ኡን able የምትለዋል ይቀይራታል ማለት ነው። እችላለሁ የሚለውን አልችልም እንድል ያደርገዋል። I'm not able የማልችል ነኝ። እንደ አጠቃላይ አረፍተ ነገሩ ትርጉሙን ገለበጠው ማለት ነው። እሺ፣ ሌላኛው እዚህ ጋር about፣ about about ስንል about አሁን እዚህ ላይ በእንግሊዝኛ ሲሆን about ም ይሉታል። ግን በእኛ በሚቀለን ነው ማስተምራችሁ። እኛ ኢትዮጵያውያን ስናነብ ስንማር እንዴት ነው የምናነበው የምንረዳው በሱ ነው። ስለዚህ about ብለን እናነባለን። About የምንለው አ ባው የሚለው እዚህ ጋር ነው የሚሄደው። በቃ ይሄኛው አብሮ ነው በፍጥነት ነው የሚከተለው። ስለዚህ ባው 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 ት ት about ስለ ማለት ነው። ስለ በአረፍተ ነገር እንየው። I am talking about you. I am talking about you. I'm talking about you ነው የሚሉት በእነሱ ሲሆን I'm talking about you። ይሄኛውን እኛ ለመስማቱ ራሱ ይከብደናል። ስለዚህ ዝግ ብለን በእኛ በራሳችን አነባብ I am talking about you. I am talking about you፣ እኔ ስላንተ እያወራሁ ነው እያልኩ ነው። I ማለት እኔ ማለት ነው። እኔ am ነኝ ማለት ነው። Talking ማለት ማውራት ማለት ነው። About ማለት ስለ ብያችኋለሁ። You ማለት አንተ ማለት ነው። ስለዚህ እኔ ስለ አንተ እያወራሁ ነኝ። Am ማለት ነኝ ማለት ነው። እኔ ስለ አንተ እያወራሁ ነኝ ማለት ነው። ስለዚህ ግን እኛ ያልተለመደ አጠቃቀም ስለሆነ ነኝ የሚለው እኔ ስለ አንተ እያወራሁ ነው እንላለን፣ ወይም ደግሞ ስለ አንተ እያወራሁ ነው ማለታችን ነው። እያወራሁ በምንላት ውስጥ እኔ የምትለዋ ስላለች ስለ አንተ እያወራሁ ነው ቀለል አድርገን ማለት ነው። ወደ እኛ literal meaning ኡ ይረዝማል፣ ግን ደግሞ concept ኡን ተረድተን ደግሞ ወደ እኛ ቀጥታ ስናመጣው እኔ ስለ አንተ እያወራሁ ነው ማለት ትችላላችሁ። ስለ አንተ እያወራሁ ነው። ስለ አንተ እያወራሁ ነው። I'm talking about you ወይም ደግሞ I'm talking about you ትላላችሁ። I'm talking about you፣ ስለ አንተ እያወራሁ ነው። በጣም ጥሩ።
ከዛ ወደዚህኛው እንመጣለን። Above ይላል። ይህ ደግሞ above አ ያልናት A ን ነው። በ ያልነው ግን O ን ጨምሮ ነው። Above፣ above ልንል እንችላለን። Above ግን above ም ልትል ትችላላችሁ። ግን የተለመደው ምንድነው? Above ማለት ነው። Above, above። ስለዚህ በ ስንል O ን ውጠነዋል ወይም ደግሞ እንደ አ አንብበነዋል ማለት ነው። Above ምን ማለት ነው ትርጉሙ? በላይ ማለት ነው። በላይ፣ በላይ። ምሳሌ እንውሰድ። The bird flies above the tree. The bird flies above the tree. The ማለት ኡ ማለት ነው ብያችኋለሁ። Bird ማለት ወፍ ማለት ነው። ስለዚህ ከዚች ጋር ስትሆን ወፏ ወይም ደግሞ ወፏ ምትል specified definite article ይባላል። እሱን በዚህ ላይ እያደጋችሁ ስትመጡ ወይም ደግሞ ሌላ ቻናል ለዚህ description ላይ ማስቀምጥላችሁ እሱ ላይ ገብታችሁ grammar ብቻ ማስተምርበት አለ። ስለዚህ the ማለት definite article ትባላለች፣ አንድን ነገር የምታመለክትልን ማለት ነው። ስለዚህ ወፍ የሚለውን ይችን ከጨመርኩባት ወፏ እላለሁ። ስለዚህ እያመለከትኩኝ ወይ ደግሞ እኔ ጋር የሚያወራው ሰው ስለ ወፏ እውቅና በቃ ወፏ እናውቃታለን ማለት ነው። ስለዚህ ወፏ ስንል definite article ነው። Flies የሚለው fly ለሚለው ይቺ ያው singular እንትን subject ስለሆነች fly የሚለው flies እንላለን። እሺ፣ ይህም subject verb agreement የሚለው grammar ላይ ነው ማሳያችሁ። ወፏ flies ማለት ትበራለች ማለት ነው። Above ማለት በላይ ማለት ነው ብያለሁ። Above፣ the ማለት ኡ ማለት ነው ብያችኋለሁ። Tree ዛፍ ማለት ነው። ስለዚህ trees ብለው አሁን እዚህ ላይ s ቢጨምርበት ዛፎች ይሆንልኛል። እሺ፣ s ወች ማለት ወይም ደግሞ ማብዣ ነው። The bird fly above the tree፣ ወፏ ከዛፎቹ በላይ ትበራለች። ወፏ ከዛፎቹ በላይ ትበራለች ማለት ስፈልግ the bird flies above the tree, the tree። ያው tree ምለው ለምንድን ነው? አሜሪካኖች ወይም ደግሞ እነሱ pronounce ሲያደርጉት T ና R ሲመጣ በአንድ ላይ እንደ ች ያነቡታል። ለዛ ነው the bird flies፣ the bird፣ bird የሚለው ራሱ roll ያደርጉታል። The bird flies above ነው የሚሉት። Above ሳይሆን እንደኛ above the tree፣ the bird flies above the trees ይሉታል። ግን the bird flies above the tree clear የሆነ እንግሊዝኛ የኔው ይሻላል ለእናንተ ጆሮ። ስለዚህ ምንድነው? ወፎች፣ ወፏ ከዛፉ በላይ ትበራለች። ወፏ ከዛፉ በላይ ትበራለች። ትበራለች። ወፏ ከዛፉ በላይ ትበራለች አልኩኝ ማለት ነው። The bird flies above the trees። ከዛፎች ነው፣ ከዛፉ ነው ያልኩኝ። ከዛፎች s ስለጨመርኩ፣ s ን ካጠፋሁት ከዛፉ ይሆንልኛል። S ግን ከጨመርኩ ዛፎች ነው የሚሆነው። So ቦታ ስለማይበቃኝ ዛፍ የሚለውን ልጠቀም ማለት ነው። Okay፣ እሺ። በዚህኛው ደግሞ abroad ይለናል። እንዴት ነው? አ ስንል ይችን ነው የተጠቀምነው። ብ ስንል ይችን ነው የተጠቀምነው። ሮ ስንል ደግሞ እስከዚህ ነው የሚሄደው። ይሄ ነው ያው እንግዲህ ሮ ስንል O ን ብቻ መጠቀም ነበረብን፣ ግን እነሱ ምንድነው የሚጠቀሙት? O ንና A ን በአንድ ላይ እንደ ኦ ይጠቀሙታል ማለት ነው። ስለዚህ ሮ ብለን እናነበዋለን። Abroad፣ ድ ለብቻው ማለት ነው። Abroad ስንል በዚህ መልክ ነው። So አሁን vowel ኦችን ይቺ እንደ ኦ ነው፣ ይቺ እንደ አ ነው፣ ይቺ እንደ ኢ ነው እያልኩ ከማስጠናችሁ አብሬ እንደዚህ በየጽሁፉ የተለያየ ይህኛው ከዚህኛው ይህኛው ከዚህኛው እየተለያየ ስለሚመጣ ለእናንተ ለመረዳት በቃ complicated መሆኑን መረዳት አለባችሁ። ግን ደግሞ complicated ወይም ደግሞ አስቸጋሪ ስለሆነ መተው የለባችሁ። አሁን ብዙ ልጆች ኦንላይን መስራት ይችላሉ፣ ይፈልጋሉ። ግን እንግሊዝኛ እውቀት ስለሌላቸው ስራው ቁጭ ብሎ እየጠበቃቸው እነሱ ሊገቡበት አልቻሉም። የብዙዎች ጥያቄ ነው። የተለያዩ ፎርሞችን መሙላት አይችሉም። ለምሳሌ ውጭ scholar መሄድ ፈልገው፣ sorry፣ ውጭ scholar መሄድ ፈልገው Form ኡን በትክክል መረዳት ያቅታቸዋል። ለምሳሌ ዩቲዩብ የሚሰሩ አሉ፣ በአማርኛ ማለት ነው። ዩቲዩብ መስራት እየሰሩ ግን AdSense በእንግሊዝኛ እንዴት እንደሚሞላ፣ የተለያዩ ብቻ በእንግሊዝኛ የምንጠቀምባቸው ብዙ ነገሮች አሉ፣ ለእኛ መኖር አስፈላጊ የሆኑ። So ሰለቸኝ ደከመኝ ማለት የለባችሁም። እንግሊዝኛ ያው ብንወድም ባንወድም ግዴታ የሆነ ቋንቋ ነው። ራሳችን ከዓለም አቀፉ ማህበረሰብ ጋር ማግባባት ከፈለግን፣ ከሚመጡ ቴክኖሎጂዎች ጋር ሁሉ ራሳችን ማላመድ ከፈለግን እንግሊዝኛ ግድ ነው። ስለዚህ ቢደክማችሁም ቢከብዳችሁም መሞከር አለባችሁ። ልክ እኔ from nothing ነው የቻልኩት። ስለዚህ እንደ እኔ መቻል ትችላላችሁ። It's easy፣ ቀላል ነው። ምንም አይነት እኔ እንትን ያልኩት ነገር የለም፣ አዲስ ነገር የለም። እኔም ጋር አንብቤ ልክ ሌሎች ብዙዎች አሉ፣ እንደነሱ አንብባችሁ መቻል ትችላላችሁ። ከባድ አይደለም። So abroad ማለት ውጭ ሀገር ማለት ነው። Abroad country ቢባል ውጭ ሀገራት፣ የውጭ ሀገሮች ምናምን ምንላቸው ነው። Abroad ውጭ ሀገር። I am going abroad ምን ማለት ነው? I ማለት እኔ ማለት ነው። Am ነኝ ማለት ነው። Going እየሄድኩ ጉዞ ላይ መሆኔን ማሳያ ነው። Going መሄድ ማለት ነው። Abroad ማለት ውጭ ሀገር ነው። ስለዚህ እኔ ውጭ ሀገር እየሄድኩ ነው። እኔ ውጭ ሀገር እየሄድኩ ነኝ ወይም ደግሞ እየሄድኩ ነው። ስለዚህ እኔ ውጭ ሀገር እየሄድኩ ነው። Process ላይ ነኝ፣ ጉዞ ላይ ነኝ እያልኩ ነው። እየሄድኩ ነው። እኔ ውጭ ሀገር እየሄድኩ ነው። እኔ ውጭ ሀገር እየሄድኩ ነው ማለት ትችላላችሁ። Okay፣ እንግዲህ ከስምንተኛው ምንድን ነው የሚለን እዚህ ጋር? እቺ አ ብ አብ ሰ ን ስ፣ absence፣ absence። Absence ማለት መቅረት ማለት ነው። ለምሳሌ እናንተ የትላንቱን ቪዲዮ አይታችሁ ዛሬ ባትመጡ absence ናችሁ ማለት ነው። ቀርታችኋል ማለት ነው። Absence መቅረት ማለት ነው። ለምሳሌ "His absence hurt us" ይላል። ምን ማለት ነው? His ማለት የእሱ ማለት ነው። Absence ማለት መቅረት ማለት ነው። Hurt ማለት መጉዳት ማለት ነው። Us ማለት እኛን ማለት ነው። ስለዚህ የእሱ መቅረት እኛን ጎዳን ማለት ስትፈልጉ "His absence hurt us"፣ የእሱ መቅረት እኛን ጎዳን። እዚህ ላይ ቦታ ስለሚጠበኝ እዚህ ጋር ተመልከቱት። የእሱ መቅረት እኛን ጎዳን ማለት ትችላላችሁ ማለት ነው። Okay፣ ዘጠነኛው ምን ይለናል? ዘጠነኛ absolute፣ absolute ነው የሚሉት እነሱ absolute። እኛ ግን absolute እንላለን፣ ግን እነሱ ሲሉት absolute ነው የሚሉት። አ ያሏት እዚህ ጋር ነው። ከዛ ብ ከዛ ስ አሉ። O ን እንደ ምንም እንዳልተፈጠረ አላነበቡትም ማለት ነው። Absolute TE እንደ ት አገለገለን ማለት ነው። Absolute ምን ማለት ነው? ፍጹም ማለት ነው። ፍጹም absolute ይባላል። እና I ማለት እኔ ማለት ነው። Get ይላል እዚህ ጋር። I get ማግኘት ማለት ነው። Your ያንተ ወይ ያንቺ ወይ ደግሞ የእናንተ ማለት ነው። የእናንተ፣ እሺ፣ your absolute ፍጹም location መገኛ ማለት ነው። ስለዚህ እኔ የእናንተን ወይም ደግሞ እኔ ያንተን ፍጹማዊ፣ ፍጹም ማለት ነው። Absolute ማለት ፍጹማዊ ማለት ይሆናል። እኔ ያንተን ፍጹማዊ መገኛ አግኝቻለሁ። ማግኘት ማለት ነው get ማለት። ስለዚህ እኔ ያንተን ፍጹማዊ መገኛ አግኝቻለሁ። Screen ኑ ላይ ተመልከቱ። እዚህ ላይ ቦታ ስለጠበበኝ ነው። እኔ ያንተን ፍጹማዊ መገኛ አግኝቻለሁ፣ አግኝቻለሁ። እሺ፣ አሁን ወደ 10ኛው ስንመጣ ምን ይለናል? Absorb። አሁን እዚህ ላይ S ን absorb ነው የምትሉት። አሁን እንደ ጀማሪ አንባቢ absorb ሳይሆን absorb።
ዞርብ ነው የሚባለው። ስለዚህ አ ብ ዞ ር ር ር ብ absorb። Absorb ማለት መምጠጥ ማለት ነው። ለምሳሌ ዕቃ ስናጥብ ምናምን ይሄ ስፖንጁ ምን ያደርጋል? ውሃ absorb ያደርጋል። ወይም ደግሞ እኔ እያስተማርኳችሁ ጭንቅላታችሁ ትምህርቱን absorb ያደርገዋል፣ ይረዳዋል። ስትረዱት absorb ማለት ትችላላችሁ። መጥጬዋለሁ ወይም ደግሞ ገብቶኛል ማለት ስትፈልጉ። ግን እዚህ ላይ በቀላሉ ለማስረዳት the sponge absorbs water። ስፖንጅ ማለት ይሄ ምንድን ነው? ይሄ ስፖንጅ ነው የምንለው እኛ፣ ይህ እቃ ማጠቢያው ማለት ነው። ስለዚህ ቡርሽ እንደዛ ነገር መምጠጥ ማለት ነው። Absorb ማለት the sponge absorbs water። The sponge ማለት the ኡ ማለት ነች። ስፖንጅ ስፖንጅ ነው። ስፖንጁ water ማለት ውሃ ማለት ነው። ውሃ absorbs ይመጣል ማለት ነው። ስለዚህ መምጠጥ ስለሆነ ይመጣል። እዚህ ጋር ውሃው ስፖንጁን እንትን ምንድን ነው ስፖንጁ ውሃውን ይመጣል ትላላችሁ ማለት ነው። ስፖንጁ ውሃ ይመጣል ይመጣል። ስፖንጁ ውሃ ይመጣል ብላችሁ መተርጎምም መረዳትም ትችላላችሁ ማለት ነው። ስለዚህ ይሄ ትምህርት በውስጥ መስመርም በዩቲዩብም ነው እያስተማርን ያለ ነው። ስለዚህ አንዳንድ ልጆች ያው በየቀኑ የመከታተል እድሉ ላያጋጥማችሁ ይችላል፣ ማለት ሊከብዳችሁ ይችላል። ስለዚህ በውስጥ መስመር ማጥናት የምትችሉ ከሆነ በሳምንት 5 ቀን በቀን አንዳንድ ሰዓት በዚህ ሁኔታ በደንብ እናስጠናችኋለን። በአጭር ጊዜ እንግሊዝኛ ማንበብ፣ መጻፍ፣ መረዳት እንድትችሉ ማለት ነው። ከዚህ በተጨማሪ ያው like፣ subscribe፣ share አድርጉ። ተመችቷችሁ ከሆነ ዩቲዩብ አልጎሪዝም በጣም ነው like ይወዳል፣ react ስታደርጉበት ይወዳል። ማለት ተወዳጅ መሆኑ የሚገባው ያው ማሽን ስለሆነ የሚሰራው ተወዳጅ መሆኑ የሚገባው እናንተ comment ስትጽፉ፣ like ስታደርጉ፣ እኔም ስመልስላችሁ ምናምን ከውስጥ የሚሰራውን ነገር በዛ ነው የሚለየው። እስከ መጨረሻው ማየታችሁን ካረጋገጠ፣ like ካረጋችሁ፣ comment ካረጋችሁ ይሄ ነገር ጠቃሚ መሆኑ የሚረዳው እሱ አማርኛ ወይም ደግሞ የኔ ትምህርት ስለሚገባው ሳይሆን reaction በተመልካቹና በቪዲዮ መካከል ያለውን ግንኙነት አይቶ ለሌሎችም እንዲዳረስ ያደርገዋል ማለት ነው። ስለዚህ ይህ ቪዲዮ ለጠቃሚ ነው ብላችሁ ካሰባችሁ ለሌሎችም እንዲደርሳቸው አንደኛ share ማድረግ ትችላላችሁ፣ በቴሌግራም፣ በዋትሳፕ፣ በኢሞ የምታውቋቸው group ኦች እና ጓደኞቻችሁ ላይ ማለት ነው። ሌላኛው ደግሞ comment እና like ማድረግ እንዳትረሱ። እናንተም ደግሞ እየጻፋችሁ ተለማመዱ። Comment ላይ ለእናንተም ይጠቅማችኋል፣ ለእኔም ይጠቅመኛል ማለት ነው። Comment ላይ እዛ ላይ ጻፉ፣ የሆነ የሆነ ነገር ጻፉ። እኔ ደግሞ እዛው ላይ reply አደርግላችኋለሁ። እየገባችሁ ካያችሁት ምላሽ እሰጣችኋለሁ ማለት ነው። ስለዚህ የዛሬ ትምህርታችን ይሄን ይመስላል። እስከዚህ ሰዓት ስለተከታተላችሁኝ እናንተ ያው ጀግና መሆናችሁ ያስታውቃል። ምክንያቱም ብዙ ተማሪ even አንድ ደቂቃ ሳይሞላ ነው የሚወጣው። እስከዚህ ቆያችሁ ማለት እናንተ እውነተኛ ፍላጎት እንዳላችሁ፣ ጎበዞች እንደሆናችሁ በዚህ ብቻ ማረጋገጥ ትችላላችሁ ማለት ነው። ሰላማችሁ ብዝት ይበልልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።